ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቀላል ቆንጆ ማኪያቶ ያለ ማሽን በቤታችን ውስጥ እንዴት አድርገን እንደምንሰራ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ማኪያቶችንን ለመስራት የሚያስፈልገን በዋነኝነት ብልቃጥ ነው ማለት ነው። እዚህ ጋር ትንሽዬ ብልቃጥ አለችኝ፣ ንጹህ ነው። ለቡና ብቻ የምጠቀምበት ብልቃጥ ማለት ነው። የተጠቀምኩት ቡና ኔስካፌ Gold ብለን ነው የተጠቀምኩትኝ። 2 የሻይ ማንኪያ ቡና እጨምራለሁ። ከዛ በመቀጠል 1 የሻይ ማንኪያ ስኳር እጨምራለሁ። ከዛ ውሃ፣ የፈላ ውሃ 2 የሻይ ማንኪያ የሚሆን ውሃ አድርጋለሁ። ከዛ ክዳኑን በደንብ ግጥም አድርጌ shake አድርገዋለሁ። ከዛ ያው ክዳናችንን በደንብ ግጥም አድርገን ካስተካከልን በኋላ shake ነው የምናደርገው። የእውነት shake ስናደርገው እኔ ለ1 ደቂቃ ነው እንደዚህ በደንብ ብጥብጥ ያደረኩት ማለት ነው። ግን ባቆየነው ቁጥር ቡናው እየወፈረ እየወፈረ ነው የሚሄደው። የሆነ እንደ ክሬም ነገር በጣም እየወፈረ ቆንጆ በጣም ጥሩ ቃናና ቆንጆ ማኪያቶ ይወጣልናል ማለት ነው። ዛሬ ደግሞ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናል የቤተሰብ እንድትሆኑ በትህትና ጠይቃለሁ። ይኸው እዚህ ጋር 1 ደቂቃ የሚሆን አካባቢ shake አድርጌዋለሁ ማለት ነው። እንደምታዩት ቡናው ወፍሮ የሆነ እንደ ክሪም ነገር ነው የሆነው ማለት ነው። ከዛ ያው ወተት ያስፈልገናል። ማኪያቶ አይደለም የምንሰራው። ወተት እዚህ ጋር የፈላ አዘጋጅቼ ያው ብርጭቆ ውስጥ አድርጌያለሁ ማለት ነው። ከዛ ቡናችንን አምጥተን ከላይ እንደዚህ እናደርገዋለን። የሰራሁት ማኪያቶ ያው በዚህ መልኩ ተጠናቋል። የእውነት በጣም በጣም ምርጥ ማኪያቶ ነው። የእውነት ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ በጣም አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።